የጆርዳናስ Kitchen Show ውስጥ ዛሬ ይዤ የቀረብኩት ትልቅ እንግዳ፣ እኛ የምንወደው የልጆች icon፣ የልጆች ጊዜ እኔ እንኳን ትዝ ይለኛል፣ ያንተ show በጣም ነበር የምወደው።
ቼሪ።
ቼሪ በጣም። እና አስረስን ይዤላችሁ ቀርቤ ያለው እሷ ደግሞ ትነግራቸው ማለች።
ስሜ ሳምራዊት ይባላል። እድሜ ደግሞ 8 ነው። የኔ ክፍል ደግሞ ሶስተኛ B ነው።
ሶስተኛ B ነው የእሷ ክፍል ደግሞ። የማን ልጅ ነሽ አንቺ?
ያስረስ።
የአስረስ ልጅ፣ yes። ዛሬ ለምን እንግዳ እንዳደረግኩሽ ታውቂያለሽ? ስለ ሼፍ ሉካ ፓስታ ቀምሰሽ ለሁሉም ልጆች እንድትነግሪያቸው እሺ። ምን በጣም ጉደኛ የሆነ ምግብ ነው የምሰራልሽ እና ትቀምሽልኛለሽ ራስሽ አይደለ? እሺ የኔ ቆንጆ፣ አሁን እንጀምራ። አስረስ እንኳን ደህና መጣ።
ደህና ቆይሽ።
እንግዲህ enjoy እንደምታደርገው እርግጠኛ ነኝ።
በጣም አሁን ራሱ እንትን ያለው ነው መሰለኝ።
አይደለ? ምን ነበር ያለችው እየተዘገጃጀን?
ይህን ሁላ አይቼ አላውቅም አለች።
አይደለ? እዚህ ጋር
እነዚህ አሁን ስማቸውን ማታውቅ፣ እኔም የማላውቃቸው ይሄ ምንድን ነው? ቃሪያ ነው ምንድን ነው?
አዎ፣ ባሚያ።
ባሚያ።
ባሚያ ይባላል።
ይኸው ይህንንም አታውቅም።
አዎ፣ ባሮ አይደለ? እሷ ታውቃለች።
Yes.
ሁሉ ጊዜ ትከታተለኝ የለ እንዴ? ይሄ በደርጃን፣ ብሮኮሊ፣ ሼፍ ሉካ፣
በቃ እነዚህ ጥቅል ጎመን።
ጥቅል ጎመን፣ ድንች እያለ ምናምን። ይሄ የማሳየው ሁል ጊዜ ሰው ሁሉ ያው አይን ነው፣ አይን አይተን ነው ሁሉን ነገር እንትን የምንለው አይደለ?
ብቻ ሳይሆን ራሱ አንቺ የሳይንስ አስተማሪ ነሽ እኮ።
አይደለ?
ይሄን ብሉ የተባለ ነው የተማርነው እና ግን አላገኘነውም። እና አዎ።
ገበያ ውስጥ አለ እንዴ? እ? አሁን ፓስታው ጨምረን ፓስታው እየተቀቀለ እያለ እኔ ሶስ እሰራለሁ። Simple የሆነ ሶስ አንቺ ትወጂዋለሽ እርግጠኛ ነኝ። እ? የትምህርት ቤት ጓደኞችሽን ሰላም አልሻቸው? በጣም ጓደኛሽ ማን ነበር ስሟ? እሷ አስታውሪኝ ነበረ። እ? ማነው ስሟ?
ኢልሃም።
ኢላ ኢልሃም።
ኢልሃም።
Okay. Hi በያት። Hi ታይሻለች እኮ፣ በደንብ ነው የምታይሽ። አሁን እዚህ ላይ ይሄ እየተቀቀለ እያለ አስገብተነዋል። ሼፍ ሉካን ሽንኩርት እንጨምራለን። ትንሽ ሽንኩርት፣ ነጭ ሽንኩርት አድርገን ትንሽ በርበሬ ትወጃለሽ ወይስ ይቅርብ? ምን ይመስልሻል?
በርበሬ።
በርበሬ ይቅር እ? ትንሽ ሳያቃጥል ባረግበት ትንሽ።
እሺ።
እኔም እበላለሁ እኮ።
በቃ ትንሽ ነው ማረግበት፣ ለ color ነው ማረግበት። Okay፣ አሁን እዚህ ላይ እያቁላላ ነው እያለው። Okay፣ ስለዚህ አስረስ ምን እያረክ ነው አሁን?
የልጆች መጽሐፍ አዘጋጅቼ ጨርሻለሁ። አሁን በቅርቡ ጠራሻለሁ።
እውነት ነው። ምንድን ነው ስሙ?
የሰማይ ወፎች ሰረገላ ይላል።
የሰማይ ወፎች ሰረገላ።
አዎ።
ወደሽዋል? አንቺ አንብበሽዋል? ቆንጆ ነው።
ገና በደንብ አላነበበችውም፣ ግን ያው አዎ፣ ሚስጥር ነው ለእነሱም አንድ ላይ ሲወጣ ነው።
አይደለ? አዎ። አሁን ምን እናደርጋለን መሰለህ? ባቄላ ምን እናደርገዋለን? አየሽው? ባቄላው በስሎ ነው ይሄ። ዘፍዝፈን ዘፍዝፌ 24 ሰዓት ውሃ ውስጥ አስቀምጬ ከዛ ቀቀልኩት። ሲዘፈሰፍ በቀላሉ እንትን ይላል። በጣም ቀላል recipe ነው በጣም። ከዛ ባቄላ እናስገባበታለን የተቀቀለ obviously። እሺ፣ ባቄላውን ወደዚህ እናምጣው። ስለ ሼፍ ሉካ ምንድን ነው የምታውቂው አንቺ? ንገሪኝ እስቲ ስለ ሼፍ ሉካ እ?
በሹካ ብሉ የሚል ነው የሚመስለኝ።
በሹካ እ?
ሹካ ብሉ ነው የሚመስለኝ።
በሹካ ብሉ። አየሽ፣ እያየሽው ነው አይደለ?
ሹካ።
ሽታው እንዴት ነው? ቆንጆ ነው አይደለ? እዛ ውስጥ ደግሞ ቲማቲም እናደርጋለን። ቲማቲም አንድ ቲማቲም ትበቃናለች ለ color ብቻ ስለሆነ። ባቄላ ውስጥ ምን እንዳለ ታውቂያለሽ? ፕሮቲን፣ ንጥረ ነገሮችን። አሁን ልጅ ነሽ አንቺ ገና። ስንት ዓመት ነው ያልሽ?
8።
8 ዓመትሽ ነው። ግን ትንሽ ተለቅ ስትይ ደግሞ ይገባሻል። ታውቂያለሽ የንጥረ ነገሮች መብላት ያለብሽ ነገር ታውቂያለሽ አይደለ? አባትሽ እኮ ይነግሮኛል። እኔ ምግብ ትወጃለሽ ወይ? እስቲ ንገሪያቸው። ምግብ ትወጃለሽ?
አዎ።
ትወጃለሽ?
አዎ።
ግን ጧት ጧት ታስቸግረናለች።
ምግብ መብላት አለብን።
በተለይ ጧት ጧት እሺ አትልም። ይህም በመከራ ነው። ስለዚህ የማይበሉ ልጆች ምን አይነት ችግር እንደሚገጥማቸው ንገሪልኝ።
የማይበሉ ልጆችማ በቃ አንደኛ ነገር ትምህርት ላይ በጣም ይሰንፋሉ። ከጓደኞቻቸው ጋር በጣም ለመጫወት እንኳን ራሱ ኃይል የላቸውም፣ ታውቃለህ፣ አቅም የላቸውም።
በደንብ የማይበሉ ልጆች
አዎ።
ስፖርተኛ መሆን አይችሉም፣ ንቁ መሆን አይችሉም። ትምህርት ላይም ደካማ ነው የሚሆኑት። እነዚህ ነገሮች ትንሽ ትንሽ ቢበሉ ግን አእምሯቸው ይበለጽጋል፣ በፕሮቲን በቫይታሚን ይበለጽጋል። ስለዚህ ጆርዳና የምትመከራችሁና ሁልጊዜ እየሰራች የምታሳያችሁ እሱን ነው። ያለዛ ንቁ ካልሆናችሁ ደካማ ትሆናላችሁ፣ ስፖርተኛ መሆን አትችሉም፣ ሳይንቲስት መሆን አትችሉም።
እያዳመጫችሁ ነው አይደለ?
ይህንን ነው እያሳየችን ያለውና በደንብ ተከታተሉ።
በቃ በጣም ደስ ብሎኛል ይሄን ስላልካቸው። ምክንያቱም እናቶች እንደሚቸገሩ አውቃለሁ። ብዙ ጊዜ ሲያዩኝ ልጄ አይበላም፣ እሺ አይለኝም፣ አንቺን ይወድሻል። እኔን የምትወዱኝ ከሆነ ምግብ መብላት አለባቸው። እኔ ታዲያ እንደና አስረስ ሳስቃችሁ ምናምን አልውልም። ምግብ ነው መሰራላችሁ።
እኔም ባስቅም እኮ ያው አብሬ አንቺ የሰራሽውን እየበላሁ እኮ ነው።
በቃ አይደለ እንዴ?
አዎ፣ አንድ ላይ ነው።
አንድ ላይ ነው። ትምህርት ደግሞ የሚገባችሁ ጨዋታ መጫወት የምትችሉት
አዎ፣ ከበላችሁ ነው።
ከበላችሁ ነው።
የተመጣጠነ ምግብ።
Thank you.
የጆርዳና ምግብ ደግሞ የተመጣጠነ አሁን ባቄላ ያለው አሁን እያየሁት የተለያዩ አትክልት ነገሮች ገብተዋል። እንግዲህ ፓስታውን ደግሞ በልተን እንናገራለን።
አይደለ?
አዎ።
ለማንኛውም ወደ እረፍት እንሂድና ተመልሰን ስንመጣ እንቀምሰዋለን። የትም እንዳትሄዱ። መጣ።